እንግዲህ ሶስት ሰዎች ምስል ላይ ያሳይተናል። ከነዚህ መካከል አንደኛዋ ስቱዲዮ ደርሳለች። ተዋናይትና ሞዴል ዕፀ ህይወት አበበ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ቀደም ሲል ያየነው ከለታት የተሰኘ ፊልምሽ ነው። በሱ በዚህ አመት አንድ ሁለት ውድድሮች ላይ ሽልማቶች አግኝተሻልና በቅድሚያ እንኳን ደስ ያለሽ ማለት እወዳለሁ።
እንኳን አብሮ ደስ አለን።
በኢትዮጵያ ፊልም ፌስቲቫል ላይና በጉማ አዋርድ የዘንድሮ ምርጥ ሴት ተዋናይት በሚል ስኬትን አግኝተሻልና ፊልሙን በምትሰሪ ጊዜ ጠብቀሽ ነበረ እንደዚህ አይነት ውጤት ሊያመጣ እንደሚችል?
አዎ፣ ቢሆን ደስ ይለኝ ነበር። ምክንያቱም እስከዛሬ ከሰራኋቸው ትንሽ ለየት ያለና ፈታኝም ነው። ስለዚህ ጠብቄ ነበር።
ስለዚህ የጠበቅኩትን ያገኘሁት ብዙም አይገርምም ነው። እሺ፣ ስለ ሽልማቶቹና አሁን እየሰራሻቸው ስላሉ ፊልሞች ወደኋላ ላይ መለስ ብለን እናወራለን። ወደኋላ ተመልሰን ግን ወደ ቀደመው ጊዜ ተመልሰን ወደ ፊልም ትወና ስትገቢ የሰራሻቸውን የመጀመሪያ ገደማ ፊልሞችሽን እንደው አንስተን ብናወራ ከእስከዛሬዎቹም ለየት ይላሉ ስላልሽኝ፣ አሁን ዛሬ የሰራሽው ፊልም የተለየ ነው ስላልሽኝ ለማነጻጸር እንዲሆን እስቲ ወደኋላ ተመልሰን የሰራሻቸውን ፊልሞች አንድ ሁለት እያልን እናንሳ። ለመጀመሪያ ጊዜ ፊልም ላይ የታጨሽው በየትኛው ፊልም ነው?
የመጀመሪያ ፊልሜ አዳም ነበር። ከዛ አራቱ ሻማዎች፣ ከዛ ውበት ለፈተና።
አራቱ ሻማዎች፣ አዳም አሁን ቢፈለግ ቢፈለግ ያልተገኘ ሆኗል። ግን ሌሎቹ ፊልሞች ላይ አራቱ ሻማዎች አሁን እያየን ያለነው አራቱ ሻማዎች ነው ይመስለኛል። አዎ፣ አራቱ ሻማዎች ይመስለኛል። መቼ ጊዜ ነው ይሄ?
በቃ በጣም ቆይቶ።
አንድ ፍሬ
በአስራ ሰባት አመቴ። አዎ።
ደስ ይላል በጣም። ከዚህ ጊዜ ጀምሮ የትወናውንም ስራ የ modeling ኡንም ስራ አንድ ባንድ እያስኬድሽ እያስኬድሽ በፊልም ሙያ ውስጥ ብዙ ቆይተሻልና በፊልም ስራ ውስጥ በጣም ፈታኝ የምትዩ እንደ አንድ ተዋናይት የትኛው ነው በጣም የሚፈትነው ነገር?
በጣም ፈታኝ የምለው እንደነገርኩ በ acting ኡ ከሆነ እንደ ከለታት የፈተነኝ የለም። እንደ መጀመሪያ ስራ ደግሞ አዳም ትንሽ ፈትኖ ነበር። ምክንያቱም ከሀገር ወጥቶ ነበር ረጅም 11 15 ቀን ለመጀመሪያ ጊዜ ነው ከቤት የወጣሁት። ክፍለ ሀገር ነበር የተቀረጽ ነው። ብዙ ነገሮች አሉ። ብዙ ፈታኝ ነበር። ከዛ ደግሞ ቤርሙዳ፣ ሌሎቹ ቀላል ናቸው።
ቀለል አድርጎሽ እየሰራሻቸው ያሉ ፊልሞች ናቸው። አዎ፣ ቤርሙዳ ፈታኝ ይመስለኛል። ፊልሙ ላይ ይሄ ድርጊት ቀመስ አይነት ፊልም ነው። እዛ ያለች በጣም ታሳዝን ገጸ ባህሪን ይዘሽ የዋናው የወንድ ገጸ ባህሪ ስቃይ የሱ ችግርን ለመከላከልና የበኩልሽን ጥረት ለማድረግ የምታሳየውን እንቅስቃሴ እናይበታለን እዛ ፊልም ላይ። እሱም የቀረጻ ቴክኒኩም የመሳሰለውም ቆንጆ የሚባል ፊልም ነበረ።
በጣም።
ግን ይበልጥ ሰው ያወቀሽ ዕፀ ህይወት የምትባለውን ተዋናይት ይበልጥ ያወቀሽ ብዬ የምገምተው በፔንዱለም በተሰኘው ፊልም ይመስለኛል። እውነት ነው?
እውነት ነው።
ይበልጥ በጣም የታወቀው
በጣም የታወቀው ግን ገመና ነው።
ገመና ላይ እንመለሳለን። እሱ ያው እኛው ቤት የተሰራ ድራማ ነው። ፔንዱለም ላይ ግን ያለሽ ባህሪ ፊልሙም ለነገሩ የወጣ ጊዜ በጣም በሰፊው promote የተደረገ ፊልም ነበርና መነጋገሪያ ጭምር የነበረ ፊልም ስለነበር ያን ጊዜ ዕፀ ህይወትም ሌሎቹም እዛ ፊልም ላይ የተሳተፉ ተዋንያን በብዛት የታወቁበት ነበረ።
ትክክል።
አሁን እያየን የነበረው የፔንዱለምን ነበረ። አድማጮች ወይም ተመልካቾቻችን መደወል ትችላላችሁ። እኔና ዕፀ ህይወት ብቻ እያወራን ቆይታችን እንዳያልቅ። ስለዚህ እየደወላችሁ በስቱዲዮ ስልኮቻችን ሀሳባችሁን ልትነግሩን ትችላላችሁ። ጥያቄዎች ካሏችሁ ልትጠይቁ ትችላላችሁ። ዕፀ ህይወት ጥያቄዎቻችሁን ታስተናግዳለች። የስልክ መስመራችን ላይ ባልደረባችን አሰፋ በቀለ ስላለ እንደዚሁ የእናንተን ሀሳብ አስተያየት ይቀበላል። ወደ ሌላ ጉዳይ ልምጣ። ያው መጀመሪያ አካባቢ ከፊልሙ አስቀድሞ ይመስለኛል አይደለ? ወደ ሙዚቃ ክሊፖች ነው ጎራ ያልሽው።
አዎ።
መጀመሪያ አካባቢ ያን ጊዜ የ modeling ትምህርት እየተማርሽ ነበር?
አዎ፣ ገና
እናስታውሰው ወደ ኋላ።
ገና ትምህርት ቤት ተምሬ ገና 3-4 ቀን እንኳን አልሞላኝም ነበር። ከዛ ለምን ተክቼ cast ተደረግን።
የኤርሚያስ
ኤርሚያስ አስፋው። አዎ። ከዛ በኋላ ወዲያው ደግሞ ትንሽ ቆይቼ ጆሲ።
የጆሲ፣ አዎ፣ ጆሲ መጣ ውሃ ወይም ጆሲ in the House የሚል ፊልም እዛ ላይም ሰርተሻል። የኤርሚያስ ሙዚቃ በጣም በጊዜው ተወዳጅ የነበረ ሙዚቃ ነው። ነጠላ ዜማ ሆኖ ከሞላ ጎደል በኤፍኤም ጣቢያዎች ላይ በቀን ውስጥ ለብዙ ጊዜያት ይተላለፍ የነበረ ሙዚቃ ነውና ብዙ ሰዎች እንዲያውም ይጠይቁ ነበር፣ ማን ነው ይሄ ልጅ ለምንድነው ቪዲዮ የማይሰራለት ምናምን የሚል ጉዳይ ይመጣ ነበርና እዛ ፊልም ላይ ወይም እዛ ክሊፕ ላይ እንድትሳተፊ እድሉ ሲሰጥሽ የነበረውን ስሜት ደግሞ ንገሪኛ።
በጣም ደስ ይል ነበር። ምክንያቱም አንደኛ የመጀመሪያ ነው። የመጀመሪያ መሆኑ ብቻ ሳይሆን ገና ትምህርት ቤት ገና 3 ቀን 4 ቀን ነው እና በጣም በቃ በጣም ደስ ብሎኝ ነበር።
Wow፣ ደስ ይላል። ከዛ በኋላ ግን ህይወትን ትምህርት ቤት ብቻ ያሉ ሰዎች ነበሩ የሚያውቋት። በአንድ ጊዜ ወጣሽና በቴሌቪዥን ላይ መታየት ጀመርሽ። ስለዚህ እውቅና ሀ ብሎ የጀመረው ያኔ ነው ማለት ነው።
አዎ፣ ልክ elementary አልፌ ልክ high school ስገባ በቃ።
ገና በአፍላ እድሜሽ ነው ወደ ህዝብ ተቀላቅለሽ። እንዴት ነበረ ስሜቱ ግን እቺ እቺ ምናምን እያሉ ሲጠቋቆሙብሽ?
በጣም ደስ ይል ነበረ። ምክንያቱም የምፈልገው ነበር፣ እየተማርኩበት ነው። ገና ሳልመረቅ ነው modeling ውስጥ መድረክም show የሰራሁት ገና በሳምንት ሳይሞላው ነው እና ደስ ይል ነበር በጣም፣ especially ትምህርት ቤት ውስጥ ተቋቋም በጣም ደስ ይላል።
ያን ጊዜማ በርከት ያሉ ወንድ ተማሪዎች ሁላ በር ላይ እየጠበቁ አንዳንድ ጥያቄ ያቀርቡ ነበር ይባላል።
እውነት።
እሺ፣ የኤርሚያስ ሙዚቃ ወደ ኋላ ላይ ለተመልካቾቻችን ለመጋበዝ እንሞክራለን። ካነሳሽው አይቀር ግን የ modeling ን ጉዳይ፣ የ modeling ስራን high school ሆነሽ ነው የጀመርሽውና ስሜት ነበረሽ ወይስ እንደው እቺ ልጅ ስናያት መልከ መልካም ነች እና modeling ብትሰራ ብሎ የገፋፋሽ ሰው ነበረ ወይስ በራስሽ የተደረገ ነገር ነው?
አንደኛ ስሜት ነበረኝ። ሁለተኛ ያዩኝ ሰዎች፣ ቤተሰቤ፣ ድሮ ቅድመ አያቴ እንኳን ትዝ ይለኛል፣ ልጄ በቃ ያለም ቆንጆ ነው የምትሆነው እና ይገፋፉኝ ነበር አያቴ በጣም። አዎ፣ አያቴም እንደዛው በቃ ልጄ እያሉ ነው እና ደስ ይል ነበር፣ በጣም ደስ ይላቸው ነበር። Specially ያው ወንድ አያቴ ግን አልነበረም፣ ሴት አያቴ ግን ያው ብዙ ነገር አይታለች እና
በጣም ደስ ይላል። በፍላጎትም በቤተሰብ ድጋፍም የሆነ ነገር ነው። ተመልካች መስመር ላይ እንዳለ እየተነገረኝ ስለሆነ በቀጥታ ወደ እዛ እናልፋለን። Hello።
Hello፣ እንደምን አላችሁ መሳይ?
ሰላም ነን፣ ሰላም ነን። ማን እንበል? ከየት ነው?
ይሰማል?
ጥበቡ እንደምን ነህ? ሰላም ነው?
ጥበቡ ዘለቀ ከማክሰኝት።
እሺ፣ እንደምን ነህ ጥበቡ? ሰላም ነው?
ደህና ናችሁ? እንደምን አላችሁ? ሰላም ናችሁ?
እንደምን አለ?
ሰላም ነን። ህይወት ጋር ነኝ።
በማቅረባችሁ በቅድሚያ ህይወትን በማቅረባችሁ በፊልም ስራዋ ላይ ከፍተኛ አድናቆት አለኝ። አድናቂ እንደሆንኩ እንድታውቅልኝ ነው። እኔ ጥያቄዎች የመጀመሪያው ወደ professional አርቲስትነት ከመግባትሽ በፊት በክበባት ወይም በአማተርነት በቀበሌና በትምህርት ቤቶች አካባቢ የነበረች ተሳትፎ ምንድን ነው?
እሺ፣ ተቀብለናል። ሌላ ጥያቄ አለ ጥበቡ?
ሁለተኛው ደግሞ የ modeling እና የፊልም ስራ simultaneously ለማካሄድ ችግር አላጋጠመሽም ወይ የሚል ጥያቄ ለመጠየቅ ነው። በተረፈ አመሰግናለሁ።
በጣም እናመሰግናለን ጥበቡ ዘለቀ። አንደኛው ጥያቄ እኔ ጥያቄ በርቀት የምመጣው ወደሱ ነበረ። የመጀመሪያውን ግን በእግረ መንገድ አሁንም እያነሳን ያለነው እሱን ስለሆነ ለጥበቡ ለሌሎች ተመልካቾቻችንም መልሰን እንለፍ። እንደው ክበባት ውስጥ የመሳሰለው ውስጥ ወደዛ ወደዚህ ትይ ነበረ?
አዎ፣ ብዙ አልገፋሁበት ነበረ። እውነት ነው። ጥሩ ጥያቄ ነው። ሰው ጠይቆኝ የማያውቅም ነበር። ድሮ አፍሪካ ስማር አንዳንድ ግጥሞች እና አንድ አስተማሪ ነበር ጌቾ የሚባል፣ እንደዚህ ሞክር ነበረ። ከዛ ቀበሌ ውስጥም የተወሰነ ተሳትፎ አድርግ ነበር። ግን በባህላዊ ዝዋዜ ድራማ ምናምን ሲሰሩ ብዙ አልነበርኩኝም፣ ግን እሞክር ነበር ከስር ከስራቸው።
ምን አይነት ጭፈራ ነበር የምታዘወትሪ?
አይ፣ ያው የባህላዊ ዝዋዜ ነው፣ ግን ብዙ አልገፋሁበትም። ፍላጎት ነበረኝ። ያው ልጆች አብረውኝ ሲሄዱ ድምጽ ያላቸው ነበሩ እዛ ውስጥ ከኔ ውስጥ ትንሽ ጊዜ ተሳትፎ አድርጌያለሁ። በተረፈ ብዙ አልቀጠልኩበትም እንደነሱ።
ከዛ በ modeling ኡ ስራ እድል ምክንያት ነው አይደለ? ወደ እውቅና ስትመጪ በዛው ለፊልሙም ለሙዚቃ ማለት ነው።
በዛው የሄድኩት። እውነት ነው።
መልካም። ሌላኛው አሁን ላነሳ የነበረው ጥያቄ ነው። የ modeling፣ የቁንጅና ውድድር የመሳሰሉት ስራዎች በተለይ በዛ ውስጥ ለሚሳተፉ ሴቶች ፈታኞች ናቸው ይባላል። ብዙ ፈተናዎችን መውጣት መውረድ ያስፈልጋል ይባላል። ለምሳሌ ውበት ለፈተና የተሰኘ ፊልምሽን እንኳን ለምሳሌ ብንወስድ እንዲህ አይነት መሰል ፈተናዎችን የሚያሳይና በዛ ውስጥ እንዴት ጠንክሮ መውጣት እንደሚቻል መልእክት የሚያስተላልፍ ነው። ስለ ፈተናው እናውራ መጀመሪያና ከዛ ስለ ውበት ለፈተና ደግሞ እንመጣለን። እስቲ እንዴት ነበረ ፈተናው? ስትሰሪ ብዙ እክል አልገጠመሽም ባንቺ በኩል?
በጣም አለ፣ ማለት ከምነግር በላይ አለ። ምክንያቱም cast አሁንም አይደለም ድሮ አሁንም ብዙዎቹ ያጋጥሟቸዋል እንደዚህ አይነት ነገር፣ cast አድርግ ብሎ የውሸትም ሊሆን ይችላል። ግን ጠንካራ መሆን አለብህ። ምክንያቱም አላማህን ትንሽ ከሳትክ፣ ማለት ትንሽ ከሳትክ አላማህን አይሆንም።
ግን በጣም አሉ።
በዘንድሮ አመት ካሉ ሀገሪቱ ውስጥ ካሉ ምርጥ ሴት ተዋንያኖች መካከል አንቺ መሆንሽን በሁለት የፊልም ውድድሮች ላይ አውቀሻል። ይሄ ማለት ስኬት ነው ለኔ እና በግል ህይወትሽም በትዳርም በሌላም ከሞላ ጎደል ስኬት ላይ ነሽ እና ያን ጊዜ የገጠሙሽ ፈተናዎች ዛሬ ለደረስሽበት ጉልበት ሆነውኛል ብለሽ ታስቢያለሽ?
እውነት ነው። ምንም ጥያቄ የለው። አዎ፣ ምክንያቱም የዛን ጊዜ እንደዚህ አይነት ፈተናዎች ባያጋጥሙኝ እዚሁ ባልደረስኩ ነበር። ምክንያቱም ከስር ከስር የምታገኛቸው ነገሮች እየተማርክ ነው የምታልፈው ለዛሬው ማለት ነው። መጀመሪያ ምናልባት አዳምን ባልሰራ ኖሮ ከለታተን አልሰራም ነበር። ስለዚህ እያንዳንዱ የምመጣበትን መንገድ ለኔ ትምህርት ቤት ነው። ስለዚህ ትልቅ ነገር ነው ለኔ።
መልካም ቆይታችን አሁንም ይቀጥላል። ተመልካቾቻችን መደወል ይቻላል። የስቱዲዮ ስልኮቻችንን ተጠቅሞ text ማድረግ ይቻላል። በ800 ላይ ሀሳቦቻችሁን በተለይ በ text የሚደርሱትን ሰብሰብ እያደረገ ባልደረባዬ አሰፋ ያቀብለኛል። ከኢቢሲ ጋርም ያገናኘሽ ስራ ነበረ። እስቲ ደግሞ ወደ እሱ ስራ እንዴት እንደታጨሽ ደግሞ እናውራ።
እሺ፣ የእሱ እንኳን የሚገርም ነበር። አንድ አነስ ያለች ቡቲክ ነበረኝ ከአንድ ጓደኛዬ ጋር የከፈትኩት ወደ 22 ቆይቷል። በጣም ያው የገመና የታየ አካባቢ እና ያው ገመና በጣም ታዋቂ ድራማ ነበር።
የገመና ጊዜ
አይደለም ሌላ ሰው ሲሰራ ቀርቶ I mean እኔ ራሴ በጣም ነበር እንትን የማደርገው፣ ፍላጎት ነበረኝ እንደው ብሰራ ብዬ። ከዛ አንድ ቀን walk እያደረኩኝ ሄድኩኝ፣ አንዴ ነይ ይለኛል አንድ መኪናና ምንድን ነው ምናምን ስል አንዴ በጣም ይቅርታ አንዴ እና ለካ ጥላሁን ነው፣ ጥላሁን ታፈረ።
ጥላሁን ታፈረ።
ከዛ ምንድነው ሲባል አይ እኔ እንደዚህ acting ም እንደምሰራ የሚያውቅ አይመስለኝም እና ለገመና ፈልጌሽ ነበረ አለኝ። ደስ አለኝ። ከዛ ሄድኩኝ፣ በዛ ቪዲዮ shoot ተደረግኩኝና ከዛ እንትኑ ጠፋ፣ cast የተደረግኩበት ካሴት ጠፋ። አድራሻም የላቸውም።
Sample የቀረጹበት
Sample በምን ያገኙኝ? ከዛ ከነሱ ቢሮ ጫፍ እሱ እቁባይና ዳይሬክተሩ የነበረው አሸብር እየፈለጉ ይወጡ እየፈለጉ መጨረሻ ላይ አገኘኝ ማለት ነው። እያንዳንዱ ቡቲክ ላይ። ስለዚህ ያው ትልቅ ነገር ነው።
በዛ ነው የታጨሽው። ይሄ አሁን እያየን ያለነውን scene እስቲ አስታውሽኝና የእሱን ውጤት ደግሞ ቀጥለን እናወራለን። በተመልካች ዘንድ የገጠመሽን ነገር። አሁን እዚህ ጋር ከጓደኛሽ ጋር ቤት መጣሽ፣ የቤት ሰራተኛ ሆና የምትሰራው መሰረት መጣች፣ እጅ ልታስታጥባችሁ ነው። እስቲ ንገሪኝ፣ ምንድን ነው የሆነው?
አንደኛ ይሄን scene ስሰራ በቃ ታውቆኝ ነበር። ምክንያቱም የዛን ጊዜ መሰረት በጣም ነበር ሰው ሁሉም ወዳት ከኔ ጭምር ማለት ነው። ማለት የዕለቱ character ዋ በጣም ደስ የሚል ነበር፣ ሁሉም ሰው ውስጥ ያለ ነው እና ፈርቻት ነበር እችን ቦታ ኧረ እንዲሁም ይቅርብን ብዬው ነበረ ጊዜውና በንጋታው ሰው ሁሉ ጠመደኝ ከቤተሰቤ ጭምር ማለት ነው። ከዛ ታክሲ ውስጥ ስገባ አንቺ መሰረትን ነው እንደዚህ ያረግሻት ብሎ
እንደዚህ ከጓደኛሽ ጋር ምናምን ተባለ።
እና ከታክሲ ሁሉ ወርጃለሁ በሱ የተነሳ፣ በዚህ scene የተነሳ ማለት ነው።
በጣም የሚገርመኝ ርስት ታርጋችኋት አያትሽ ወንዷ ናት ሴቷ አያትሽ ወንድየው፣ ኧረ ሴትየው አይደለች ምናምን ታወራላችሁና
ትክክል።
በጣም የሚገርም ነበረ። በጣም ያው ገመና ላይ የገጸ ባህሪሽ ድርጊት የሚያናድድ ቢሆንም የበለጠ ደግሞ ዕፀ ህይወት የታወቀችበትም ጭምር ነው።
በጣም። እውነት ነው።
በጣም አውቆሻል። ያው እየጠላሽም ቢሆን ማለት ነው በድርጊቱ እዛ በገጸ ባህሪዋ ድርጊት።
አዎ፣ የሚገርም ደግሞ እየጠላኝ ማለት character ዋ የምትጠላ ናት፣ ግን ደግሞ የሚወዱኝ ሰዎች ደግሞ ገመና በጣም ብዙ ነበሩ።
ለነገሩ ይሄ አተዋወኑ እንዴት ባለ መልኩ ተተውኗል የሚለውን የሚያሳይ ይመስለኛል። ሰው ከወደደሽ በጣም ወይ ከጠላሽ ትወናሽ የሆነ ነገር ነበረው ማለት ነው።
እውነት ነው። እውነት ነው። ትክክል። አዎ፣ እንድትጠላ ነው የምትፈለገው። Character ዋ already ተጠልታለች፣ ግን ሰው ይወዳት ነበር።
እሺ፣ ቆይታችን ይቀጥላል። ገመናን ካነሳን አይቀር ሌላኛውን የቴሌቪዥን ድራማ ዳናን ማንሳት ተገቢ ይመስለኛል።
እውነት።
ዳና ያው በኢቢሲ ይተላለፍ የነበረ ድራማ ነው። ስለ ዳና እናነሳለን። ከዛ በፊት ግን ተመልካች ስላለ ተመልካች እንቀበል። Hello፣
Hello፣
ጤና ይስጥልኝ። ማን ልበል?
አብሮ ይስጥልን። ሀያት እባላለሁ።
ሀያት፣ ስልክሽ ተቋረጠ። እሺ፣ ሀያት መልሳ ከደወለች ሀያትን፣ መልሳ ካልደወለች ሌላም ተመልካች ካለ እንደዚሁ የምናገኝ ይሆናል። መደወል ይቻላል። እኔና ዕፀ ህይወት ግን ቆይታችንን እንቀጥላለን። ስለ ዳና እናውራ። ተመልካች ከመጣ በመሀል ግን እንቆርጥና እንገባለን። የዳናን casting በቀጥታ ከጥላሁን ታፈረ ጋር የሚገናኝ ይሆናል ብዬ አስባለሁ። ምክንያቱም ገመና ላይ አይቶሻል እንዴት እንደምትሰሪ፣ በዛ መልኩ ነው የታጨሽው።
አዎ፣ ያው ጥላሁን ደውሎ ነው የጠራኝ። በዛ መልኩ ነው።
Script ኡ ሲሰራ ያው ድርሰት ላይ የሚሳተፉ ሰዎችም ተቀይረዋል፣ ድራማው የሚተላለፍበት ጣቢያም ተቀይረዋል እና ተዋናይ ወይም ገጸ ባህሪ ይቅርታ እየቀየሩ ነው ወይ የሚል ስሜት አለ። የሜሮን ገጸ ባህሪ ቀስ እያለ እየወጣ የፀ ህይወት ገጸ ባህሪ ያንን የሚተካ ነው ወይ የሚሉ ሰዎች አሉ።
አዎ፣ ብዙ ሰው ነው የሚለው፣ ግን እቺ ራሷን የቻለች character ናት። ብዙ ሰው እንዲሁም በሜሮን ተተካሽ የሚሉ ብዙ ሰዎች ነበር። የብዙ ሰው ጥያቄ ነው፣ የብዙ ሰው። እኔ መጀመሪያ እንደዛ ነው መሰለኝ፣ ግን አይደለም። እቺ ራሷን የቻለች character ናት። ራሷን በቃ እንደ አንድ ቅጥረኛ፣ አንድ ጋዜጠኛ የለም አይደል? አንድ ሬዲዮ station ውስጥ ለዛ ነው።
ስለዚህ ያኛው የቀደመ ተወዳጅ የነበረ ገጸ ባህሪ ተጽዕኖ ቀስ እያለ እየደበዘዘ ያንቺ እየጎላ ሲመጣ ይመስለኛል የሰው ጥያቄ በዛ እንዳልሽው ግን ራሱን ችሎ የሚቆም ገጸ ባህሪ ይዘሽ ነው የመጣሽው።
እውነት ነው፣ እውነት ነው።
እንዴት እየሄደ ነው ታዲያ የቴሌቪዥን ድራማ አሁን?
አዎ ጥሩ ነው።
ጎረቤት ጣቢያ ላይ ስለሆነ የሚተላለፈው በእግረ መንገድ ላንሳ ብዬ ነው።
አዎ ቆንጆ ነው። ያው ጥሩ ነው።
ምላሹ እንዴት ነው?
ምላሹም ጥሩ ነው።
ምንም አይልም።
አዎ ምንም አይልም። ያው ሰሞኑን ጠፍታለች ብዬ ነው የኔ character፣ ለዛ ነው።
መልካም፣ እንመለሳለን። ተመልሰን ስንገናኝ ደግሞ ሌሎች ጉዳዮች እናነሳለን። ከዚሁ ከተሰራው ፊልሞች መካከል ከእለታት ላይ የተወሰንም ምስሎችን ለተመልካቾቻችን እንጋብዛቸውና ከዛ ስንመለስ እለታት ይዞት የመጣውን ስኬት፣ እለታት ያሳየሽን ፈተናም ጭምር ስላለው፣ ምክንያቱም የከእለታት ፊልም ፕሮዲውሰሯም አንቺ ነሽ፣ እዛ ላይ መሪ ተዋናይትም ሆነሽ ሰርተሻል። ስለዚህ ስለ produce ስለማድረግ፣ ፊልሞችን ስለ መስራት እና ስላለባቸው ጫና ስለመሳሰለው የምናወራ ይሆናል። ስለዚህ ከከለታት ፊልም ላይ ዳይሬክተራችን ያዘጋጀልን ላፍታ የሚሆን የምስል ቆይታ ካለ እሱ እንከታተልና ከዛ ስንመለስ ቆይታችንን እንቀጥላለን። እንደዛ ማድረግ እንችላለን። ካሜራ ይቻላል። መልካም።
ምን አልሽ አንቺ? ምንድን ነው ያልሽው? እስቲ ድገሚ። የኔን በሱ ፍቃድ ነው ከኔ ልትወስጂ የምትፈልጊው?
አትጩሂ፣ ተረጋጊና እንደ ትልቅ ሰው ቁጭ ብለን እናወራ።
ስሚ፣ ከዛሬ ጀምሮ የኔን በፍጹም ፍቃድ ልጄ ብለሽ የምትጠሪ ከሆነ እገልሻለሁ።
እንደዛ ከሆነማ ህግ ይዳኘናል። የዲኤንኤ ምርመራ ማድረግ እንችላለን።
የአንቺ ህግ ገደል ይግባ፣ የኔ ፈራጅን እግዚአብሔር።
ስሚ፣ ይሄ የኔ ወይም የአንቺ ጉዳይ አይደለም፣ የበሱ ፍቃድ ጉዳይ ነው። ልጁ እየታመመ ነው፣ ይገባሻል? ሕክምና ያስፈልገዋል። ልቡ አይሰራም፣ ሳራ የመተንፈስ አቅሙ እየደከመ ነው። አንቺ እንደምትይው ተአምረኛ ልጅ ሳይሆን ገና ሆዱ ውስጥ ሳለ በመድኃኒት የተጎዳ በሽተኛ ነው።
ከኔና ከልጄ ህይወት ውጪ።
በሱ ፍቃድ abnormal ልጅ ነው። እድሜ የለው። ያንን ደግሞ ያደረኩት ልጄ የጎዳው እኔ ነኝ።
ውጭልኝ።